باب ما جاء أن بعض هذه الأمة يعبد الأوثان. ባቡ ርዕስ ነው። ما جاء የመጣ የሆነ أن بعض هذه الأمة ከዚች ኡማ ከፊሉ يعبد الأوثان ጣዖታትን እንደሚያመልክ። ወሰን ከዚህ በፊት አልፎላችኋል። አውሳን የሱ ጀምዕ ነው። وقوله تعالى አላሁ ስብሓነሁ ወተዓላ ማለቱ ነው። ሁሉ አልተባልክም እንግዲህ ሁሉ ኡመተል ኢስላም ወደ ሽርክ ሄዳል አይደለም። بعض هذه الأمة ብለናል ከፊሉ። وقوله تعالى الله سبحانه وتعالى ማለቱ ነው። ይህን በተመለከተ ይህን ኢሻራ ስለሚያደርግ ነው። ይሄ የቁርአን አያ አሁን ያልነውን ኢሻራ ያደርጋል፣ ጥቆማ ያደርጋል። ألم تر إلى الذين أوتوا نصيبا من الكتاب ألم تر አትመለከትም ወይ إلى الذين ወደ እነዛ أوتوا የተሰጡ የሆኑትን نصيبا ድርሻን ወይም ዕጣን ፈንታን ማለት ትችላለህ። من الكتاب ከኪታብ ከመጽሐፉ ኪታብ ሲባል ተውራትና ኢንጂል ነው እዚህ የተፈለገው ኪታብ። ከተውራትና ኢንጂል የተወሰነን ዕጣ የተሰጡ ሰዎች የተወሰነ እውቀት ያላቸው ማለት ነው። የተወሰነ ተውራትና ኢንጂልን የሚያውቁትን የሁዳዎችና ነሳሮች ወደ እነሱ አትመለከትም ወይ ይላል አላህ። يؤمنون ያምናሉ بالجبت በጅብትና والطاغوت በጣጉት ያምናሉ ይላል። ጅብት ማለት ሲሕር ነው። ጅብት የሚለው ሲሕር ነው ተብሏል። ጣዖት ነው ብለውም ያሉ አሉ። ድግምት ነው ብለው ያሉ አሉ። الصحيح ሁሉም ነው። ሁሉም ጣዖትም ምን ይባላል? ጅብት ይባላል። ጥንቆላም ጅብት ይባላል። ድግምትም ከሃና ይሄ ጅብት ይባላል። ወጣጉት እንዲሁም በጣጉት ያምናሉ ይላል። ጣጉት ማለት ወሰን የታለፈበት እየተመለከ ያለ ነገር ሁሉ ምን ይባላል? ጣዖት ይባላል። ጣጉት ይባላል። አለም ተረ ኢለ الذين أوتوا نصيبا من الكتاب አትመለከትም ወይ ወደ እነዛ ከኪታቡ ፈንታ ወደ ተሰጡ ሰዎች ዩእሚኑነ ያምናሉ ቢልጅብት ወጣጉት በጣጉትና በጅብት ያምናሉ ይላል አላህ። እዚህ ላይ ከርዕሳችን ጋር ምን ያያያዘው ነገር አለ? አሁን እየተወራ ያለው ስለ አህሉል ኪታብ ነው በዚህ አያ። እኛ ደግሞ ያነሳነው بعض هذه الأمة يعبد الأوثان ነው። እነሱ ካመለኩ እነዚህ አይቀሩም። ለምን? ለተተቢዑና ሱነነ መን ካነ ቀብለኩም ከእናንተ በፊት የነበሩ ሰዎችን መንገዶች ትከተላላችሁ ይላል ሐዲስ። ከዚህ ኡማ የሚከተላለ እያሉ ነው የአላህ መልእክተኛ ዐለይሂ ሰላም። ስለዚህ እነሱ በዚህ አላሁ ተባረከ ወተዓላ ከወነጀላቸውና እንዲህ ያደርጋሉ ከተባለ ከዚህ ኡማ ይመጣል ማለት ነው። ምንም ያደርግ الذي يؤمن بالجبت والطاغوت። ይሄን ሁለተኛው አያ وقوله تعالى አላሁ ስብሓነሁ ወተዓላ ማለት ነው። قل هل أنبئكم ልንገራችሁ ወይ በላቸው بشر من ذلك ከዛ የባሰ የከፋ የሆነውን ልንገራችሁን مثوبة عند الله ከአላህ ዘንድ ከምንዳ በኩል ከዛ የከፋ የሆነውን ልንገራችሁን በላቸው ይላል። ከአላህ ዘንድ ከምንዳ በኩል ከዛ የከፋ የሆነውን ልንገራችሁን በላቸው። እነሱ ምን ብለው ስለነበረ ነው? እነዚህ ሙስሊሞች ማለት እኮ ጌታቸው የማይረዳቸው ምናምን ሃይማኖታቸው ደካማ የሆነ እያሉ ቀበጣጥሩ ነበር ይሁዶች። አላሁ ተባረከ ወተዓላ ምን አላቸው? ቁል ሀል ኡነቢኡኩም ልንገራችሁን በላቸው ቢሸር ሚን ዛሊከ መሱበተን ዐንደላህ ቢሸር ሚን ዛሊክ ከዛ የከፋ የሆነውን መሱበተን ዐንደላህ ከአላህ ዘንድ ከምንዳ በኩል ከዛ የከፋ የሆነውን ልንገራችሁ። ማን ነው የከፋ የሆነው? መን ለዐነሁ አላህ አላህ የረገመው፣ ወገضበ ዐለይህ አላህ የተቆጣበት፣ ወጀዐለ ሚንሁም አልቂረደተ ወልኸናዚር ከነሱ ውስጥ ቂረዳ ማለት ዝንጀሮ ማለት ነው። ዝንጀሮ ከነሱ ውስጥ አላህ ያደረገና ወልኸናዚር እንዲሁም ከርከሮችን ወይም አሳማዎችን ከነሱ አላህ ያደረገባቸው ሰዎች እንዲሁም ወዐበደ ጣጉት ጣዖትን ያመለከ የሆነ የዚህ አይነቱ ነው ከአላህ ዘንድ ምን የሆነው በምንዳ በስተኩል የከፋ የሆነ ከምንዳ በስተኩል የከፋ የሆነው ይህ ነው በላቸው ይላል። እንግዲህ እዚህ ላይ እንደዚህ ተብሎ የተገለጸው ማን ነው? የሁዶች ናቸው። የሁዶቹ ናቸው ከአላህ ዘንድ በምንዳ የከፉ የሆኑት እነሱ ናቸው። ምን ተብሎ እዚህ የተወሰፉት? አላህ የረገማቸው አለ። አላህ እንደረገማቸው ሌላም ቦታ ላይ ተነግሯል። መለዓነሁ ወገዲበ ዐለይህ አላህ የተቆጣባቸው ናቸው ይላል። ይህም ተነግሯል። ወጀዐለ ሚንሁም አልቂረደተ ወልኸናዚር ከእነሱ ውስጥ ከርከሮችን ያደረገ ሁሉም ከርከሮች ስላልሆኑ ሚንሁም አለ። ሁሉም ከርከሮች አልሆኑም ይሁዶች። የተወሰኑት የሁዶች ግን ከርከሮችና ዝንጀሮች አላህ አድርጓቸዋል። ወጀዐለ ሚንሁም አልቂረደተ ወልኸናዚር። አሁን ያሉት ዝንጀሮች የእነሱ ዝርያ ናቸው ወይ ከተባለ አይደለም። ለዚህ ነው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ብለዋል በሐዲሳቸው ውስጥ እንደዚህ አላህ ተባረከ ወተዓላ ለቅጣት የቀየራቸው ሰዎች ከ3 ቀን አይዘሉም፣ ደግሞ አይዋለዱም። እንደዛ ሆነው ከተቀየሩ በኋላ በዝንጀሮነታቸው አይዋለዱም። በምን ብቻ ነው የሚዋለዱት ማለት ነው? ሰው በነበሩ ጊዜ ብቻ የተዋለዱት ይቀራል እንጂ ያው ሰው ሆኖ ማለት ነው። ያ የተቀየረው አላህ ተቆጥቶበት ግን እዛ ሀገር ላይ የነበሩት የሁዶች ለምሳሌ ወደ ዝንጀሮና ከርከሮ የተቀየሩት ከ3 ቀን በኋላ ልክ ብለዋል፣ ሁላቸውም ሞተዋል። መስኽ ከተደረገ በኋላ አላህ ተቆጥቶበት የተቀየረ አካል ምን አይሆንም፣ እንደ እንስሳ ሆኖ አይራባም። ና ለማንኛውም ቁል ሀል ኡነቢኡኩም ልንገራችሁ ወይ ብለህ ጠይቃቸው እያለ ቢሸር ሚን ዛሊከ ከዛ የከፋ የሆነ መሱበተን ዒንደላህ ከአላህ ዘንድ ከምንዳ በኩል የከፋ የሆነውን ልንገራችሁ ወይ ብለህ በላቸው ይላል። እና ማን ነው? መን ለዐነሁ ላህ አላህ የረገመው ሁወ መን ለዐነሁ ላህ ኸበር ሊሙብተዳ ማህዙፍ ነው። ሁወ መን ለዐነሁ ላህ ያ ከአላህ ዘንድ ቅጣቱ የበረታውና የከፋ መንዚላ ያለው ማን ነው? እሱ አላህ የረገመው ሰው እሱ ነው። አላህ የረገመው ሰው ሲባል ማን ናቸው? ይሁዶች ናቸው። ወገዲበ ዐለይህ አላህ የተቆጣበት ወጀዐለ ሚንሁም አልቂረደተ ወልኸናዚር እነሱ ውስጥ ቂረዳና ኸናዚር ያደረገ ይላል። لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم በነቢዩላህ ዳውድ እና በዒሳ ኢብኑ መርየም ምላስ ተረገሙ ይላል ይሁዶቹ። ስለዚህ እነሱ ናቸው የተፈለጉት። እዚህ ላይ ለምንድን ነው ይሄን ያመጣል? የሁዶቹ ከዚህ በፊት ምን አድርገዋል? አበለ ጣዖት ሆነዋል አይደለም? ይሄን የፈለገው እኛ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ከዚህ ኡማ ምንም ያደርግ እንደሚመጣ የእነሱ መንገድ የሚከተል ስለዚህ ከዚህ ኡማ ምንም ያደርግ ይመጣል ማለት ነው ጣዖት የሚያመልክ ና እንግዲህ ይሄ እስቲንባጥ ነው የመጣ ነው። በግልጽ ሳይሆን ቁርአኑ በአግድም የተናገረውን ነው እየመጣን ያለው ነው። በግልጽ ደግሞ ሐዲሶች ላይ የመጣው ና አልአየቱ ሳሊሳ ሶስተኛ የቁርአን አያ ቀውሉሁ ተዓላ አላህ ማለቱ ነው። وقال الذين غلبوا على أمرهم لنتخذن عليهم مسجدا. قال الذين النزالوا غلبوا وسن ያለፉት على أمرهم በጉዳያቸው ላይ በአስሐቡል ከህፍ ጉዳይ ላይ ወሰን ያለፉት አሉ። ለነተኺዘነ ወላሂ ልንይዝባቸው عليهم በእነሱ ላይ መስጂደን መስጂድን ልንይዝ ብለው አሉ። ለነተኺዘነ عليهم መስጂድን ብለው አሉ። ወሰን አለፉ አይደል? ይቻል ነበር እንዴ? አዎ። ከዚሁም የያዘ የለም ቀብሮች ምናምን ያንን وقال الذين غلبوا على أمرهم በእነሱ ጉዳይ غلبوا የሚለው ሑካሞቹ ናቸው ብለው መሪዎቻቸው ማለት ነው። ለነተኺዘነ عليهم መስጂዳ ብለው አሉ። من وسائل الشرك ነው بناء المساجد على القبور እነሱ አስሐቡል ካህፍ ቅሳቸው ምንድን ነው? ወጣቶች ናቸው። أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا። በጣም የሚደንቅ ከሱ በላይ የሚደንቅ የሌለ ተአምር አድርገህ እንዳታስባል። ተአምር ይገርማል አስሐቡል ካህፍ። ነገር ግን ከሱ በላይ የሚገርም ብዙ አለ። አላህ ተባረከ ወተዓላ ብዙ ተአምራቶች አሉ። ብዙ አላህ ቁርአን ከአስሐቡል ካህፍ ይበልጣል። ራሱ ቅሳውም አለ አይደል? አስሐቡል ካህፍ ቁርአን የያዘው ስንት አጃኢብ። المهم ስለ አስሐቡል ካህፍ ተጠይቀው ምናምን ነቢ ሰለላሁ ዐለይሂ ወሰለም እዛ ላይ ነው እንግዲህ መልስ እየሰጠ ቁርአኑ። ሱረቱል ካህፍም የተባለው አስሐቡል ካህፍን ታሪክ ስለሚተርክ ነው። أم حسبت አሰብክ ወይ أن أصحاب الكهف والرقيم ረቂሙና ጽሁፍ ማለት ነው። ረቂም እና የካፉ የዋሻው አስሐቦች كانوا من آياتنا عجبا በጣም ድንቅ የሆኑ አያቶቻችን መሰሉ ማለት እንደዛ እንዳታስብ፣ ከዛም የሚደንቅ ብዙ አለ እኛ ጋር ይላል አላህ። እነዚህ ወጣቶች ናቸው። ሽርክ ምናምን ሲከሰት ሀገራቸው ላይ ተቃወሙና ያንን ሽርክ ወደ አንድ ዋሻ ተጠለሉ። ያንን የሙሽሪኩን ጀማዓ መቋቋም ስለማይችሉ ተጠለሉ። እንግዲህ ወጣቱ መሆን የነበረበት አሁንም ቢሆን እነዚህን የሽርክ አካላት እሱ ነው መጋተር ያለበት፣ እሱ ነው መጋፋት ያለበት እንጂ እሱ ሄዶ የኩል ድንጋይ ይጎትታል። እዚህ እነሱ ምን ያደርጋሉ? ተውሂድ ላይ ድንጋይ ይጭናሉ ማለት ነው። እና ይሄ በፍጹም ተገቢ አይደለም። ከአንድ ከሙስሊም ወጣት የሚጠበቅ አይደለም። ከሙስሊም ወጣት ሁሉ የሚጠበቀው ተውሂድን መጠበቅ ነው። አልሙሂም እነዚህ እንኳን ብዙ ተምረው ምናምን አይደለም። ነገር ግን ኢማን አላህ ተባረከ ወተዓላ በአላህ ማመንና ተውሂድ የተወሰነ ነበራቸውና በዛ ላይ የጸኑ በመሆናቸው አላህ መራቸው። ፈኸረጁ ሚንሃ ኢለላህ ወደ አላህ ተባረከ ወተዓላ ሙሃጅር ሆነው ከሀገራቸው ወጡ። በቃ ለተውሂድ ተጣሉ። አላህ ተባረከ ወተዓላ አንድ ዋሻ አገራላቸው፣ ሄዱ የሆነ ዋሻ ገቡ። ከዛ በኋላ ያው ቢያገኟቸው በጣም ከባድ ቅጣት ይቀጧቸው ነበር። ወላኪን አላህ የሱ ከራማ ሆነ፣ አላህ አክብሯቸው፣ አላህ ወዷቸው። ነብይም አይደሉም ምንም አይደሉም። ወላኪን ሷሊህ ናቸው፣ ጥሩ ሰዎች ናቸው። ለተውሂድ የተቆረቆሩና ለተውሂድ የታገሉ ናቸው። በዚህ የተነሳ አላህ ተባረከ ወተዓላ ተአምሩን በእነሱ አሳየ ማለት ነው። ስንት ዓመት አስተኛ ናቸው ነው የሚለው ቁርአን። ፈضربና ዐላ አዛኒሂም ፊል ከህፊ ሲኒነ ዐደዳ። ضربና ዐላ አዛኒሂም ማለት ጆሮአቸውን መታናቸው ማለት አስተኛ ናቸው ማለት ነው። ጆሮ ተመታ ይባላል በአረብኛ አንድ ሰው ተኛ ለማለት ضرب ዐላ ኡዙኒሂ ይባላል። ጭጥ ብሎ ነው የተኛው፣ ምንም አይሰማም ለማለት ነው። ለማንኛውም ስንት ዓመት ቆዩ? ሱረቱል ካህፍ 25ኛው ላይ ይናገራል። 300 ሲኒና ወዝዳዱ 9፣ 300 ዓመት 9 ጨምረዋል እያለ ነው። ስንት እያለ? 309 ዓመት፣ 309 ዓመት ለሽ አልሞቱም። ሳይሞቱ 309 ዓመት ተኙ። አንተ አንድ ሁለት ሶስት ቀን ብተኛ እንደው ጎበዝ ቢሆን ተኝ ሆነ ብተኛ ረሃቡ አይቀሰቅስም? ተነስ ተነስ ብሎ ራሱ ረሃቡ ይቀሰቅሳል። ሮጠህ ነው በቃ ሄደህ ቀምሰው ምናምን ቧንቧ ላይ የምትደቀነው ማለት ነው። ከ3 ቀን በኋላ ራሱ ቀስቅሶ ወደ ምግብ ነው የሚሸኘው። እነሱ ምግብ አላስፈለጋቸው፣ መጠጥ አላስፈለጋቸው። ወገባቸው እንዳይላላጥ አላህ እያገላበጣቸው በእንቅልፍ ልቡ እንደዚህ የተገላበጡ 309 ዓመት ሲተኙ ቆዩ ማለት ነው። ወኑቀልቡሁም ዛተ اليمين ወዛተ الشمال የሚለው እሱን ነው። ወደ ቀኝና ወደ ግራ እናገላብጣቸዋለን። ደም በአንድ ጎን ከረጋ እኮ ሰውየው በቃ ሞተ ማለት ነው። እንደዚህ እንኳን ሰውየው ምንም የደም ዝውውር የለም ሰውየው ጋር በአንድ ጎን አጠቃላይ አንድ ጎን አካሉ በአጠቃላይ የሞተ ነው የሚሆነው። ይሄ እንዳይሆን አላህ ተባረከ ወተዓላ አገላበጣቸው። ይሄን እንግዲህ ደግሞ ዋሻው በጣም ግርማ ሞገስ አለው።
ማንም ሰው እዛ መጥቶ እንደፈለገ እንዳይገባ ዋሻው በጣም ያስፈራል። በዛ የተነሳ አላህ እንግዲህ ውስጡን ለነሱ ሰላም አድርጎ ውጭውን ግን በጣም አስፈሪ አድርጎታልና ዋሻው በዚህ የተነሳ ማንም ወደዛም አልተዳፈረ። ሲነሱ ስንት ነው የተኛ ነው ተብለው ተጠያየቁ። ከዛ የተኛ ሰው የሚያስበው ምን ብሎ ፀሐይ ሲጠልቅ ከሆነ የተኛ ስትወጣ እንትን ጋር በቃ ግማሽ ቀን ነው አይደል? ለሱ 12 ሰዓት። ለምን እሱ ስትጠልቅ ነው የገባው፣ ተነሳው ደግሞ ስትወጣ ነው። ስትጠልቅ ተኝቶ ስትጠልቅ ከተነሳ ደግሞ አንድ ቀን ነው የተኛሁት ብሎ ነው የሚያስበው እንጂ ሶስት ቀን መተኛቱ ነው ይጠቃል። እነሱም 309 ቀን እንደተኛ አያውቁም። ጭራሽ የሚያውቁት ነገር የለም። ተነስተው ተጠያየቁ ማለት ነው። ምን ያህል ተኝተን ይሁን ምናምን ሲባል አይ ግማሽ ቀን ሳይሆን አይቀርም። አንዱ አንዱ ደግሞ አይ እኔ ትዝ ይለኛል እንደዚህ አንድ ቀን ነው ምናምን አለ። በዚሁ እየተጨቃጨቁ በኋላ ላይ አይ በቃ ተውት እስቲ ለማንኛውም አሁን ራብ አድርጎናል፣ እስቲ የሚገዛ ቀስ ቀስ ብለህ ማንም ሳያይ አልቋል። ሰው 309 ዓመት ትውልድ ተቀያይሯል። እነሱ ግን የመሰላቸው ምንድነው ያ መንግስት ያለ መስሏቸዋል። እንደዛ ሰዎች ሲያሳድሯቸው የነበሩ ሰዎች ቀስ ብሎ የድሮ ማርትሬዛ ሳንቲም ይዞ ይሄዳል ማለት ነው ሰውዬው የድሮ። አልሙሂም ቀስ ብሎ ገበያ ገብቶ እንግዲህ ሊሰጣቸው ነው ያችን ሳንቲም። በዛ ነው ያወቁት። ኋላ ተመልሰው ግን ምንም ያህል አልቆዩም። አላህ ተመልሶ ሩሓቸውን ከእንደገና ወሰደው። ሲሞቱ ጊዜ ምን አሉ? ይሄ ትልቅ ተአምር ነው። ለነተኺዘነ ዐለይሂም መስጂዳ። እንግዲህ ሰው ወሰን ያልፋል፣ በዛም በዚህም ወሰን ይታለፋል። መጀመሪያ ያኛው ትውልድ አሳዷቸው ጫካ አስገብቷቸዋል። ይሄኛው ትውልድ ደግሞ ምን አደረገ? ወሰን ማለት ጀመረ። እዛው ቀብራቸው ላይ ምን እንስራሉ? እዛው ዋሻው አካባቢ ለነተኺዘነ ዐለይሂም መስጂዳ፣ መስጂድ አድርገን መስገጃ አድርገን እንይዘዋለን ቦታውን፣ ይሄ ተአምረኛ ቦታ ነው ብለው አሉ ይላል። አልሙሂም እንግዲህ ከዚህ በፊት እንደዚህ ከተከሰተ በዚህም ውስጥ ይከሰታል አይከሰትም? ቅድም ባልነው ቃይዳ ይከሰታል። ነብዩ ሰለላሁ ዐለይሂ ወሰለም ምን ስላሉ ለተተቢዑና ሱነነ ወይም ሰነነ መን ካነ ቀብለኩም፣ ከእናንተ በፊት የነበሩ ሰዎችን መንገድ ትከተላላችሁ፣ ወላሂ ትከተላላችሁ፣ ከእናንተ ውስጥ የሚከተላል ይመጣል የሚከተል ብለዋል። ስለዚህ ለዚህ ብለን ነው እነዚህን ያየነው። እንቀጥላለን። መጥቶልሃል በዛ ሐዲሱ ማለት ነው እያልን የነበረው እስካሁን። ከዛ ምን አለ? عن أبي سعيد رضي الله عنه ከአቢ ሰዒድ አላህ መልካም ስራውን ይለትና أن رسول الله صلى الله عليه وسلم قال الله መልእክተኛ عليه الصلاة والسلام አሉ ይላል لتتبعن والله ትከተላላችሁ سنن من كان قبلكم ከእናንተ በፊት የነበሩ ሰዎችን መንገድ። ሰነን ከተባለ መንገድ፣ ሱነን ከተባለ መንገዶች፣ ሁለቱም አለ። حذو القذة بالقذة ስለት በስለት። ቁዛ የምትለው እቺ መጨረሻ ላይ ያለችው የአንካስቴው ምን ተካ ጦሯ እንደሷ ማን ነው ይሄ ቀስት ማለት ነው። ቀስት ላይ የምንሰካ ጦሯ መጨረሻ ላይ ያለችው እሷ ቁዛ ትባላለች። ቅርጿ ሊሆን ይችላል ወይም የምትወጋዋ ቁዛ ትባላለች። እሷ ካልተስተካከለች በስተቀር ሁሉንም በትክክል ነው የሚስሉት። ለምን ወደ አንድ ጎን ትንሽዬ ዘንበል ካለ ካልተስተካከለ፣ በደንብ ካልተስተካከለ ሲተኮስ ወደ ተዘነበለበት ትንሽዬ انحراف ወዳደረገበት ነው እየሰረቀ የሚሄደው ማለት ነው። ልብ ብላችሁ በደንብ አስተካክለ አሹለ እንደዚህ የወረወርከው ነገር ወደ ፈለግከው ነው የሚሄደው አሹለ ከወረወርከው። ነገር ግን የተወሰነ ደግሞ የመንሻፈፍ ባህሪ ካለው ከባህሪው ዱላው አንተ ወደ ወረወርክበት ሳይሆን እሱ ወደ ተንሻፈፍበት ትንሽ ይስታል። ስለዚህም ሐዝወ አልቁዘቲ ቢልቁዛ ማለት ያቺ ስለቷ አለች አይደል የመጨረሻዋ፣ እሷም በሷ ቁዛ በቁዛ አለ ስለቷም በስለቷ እንደው እስከምትመሳሰሉ ድረስ እንደዛ እስከምትሆኑ ድረስ ወላሂ አይቀርም አሉ፣ ትከተሏቸዋላችሁ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ ትከተላላችሁ። ይቺ ላም እኮ መሐላ እንዳለ ነው የምትገልጸው እዚህ ቦታ ላይ ማለት ነው። ለተተቢዑና ላም ሙወጣ ሊልቀሰም ትባላለች። መሐላ አለ እያለች ነው እዚህ ቦታ ላይ። ለተተቢዑና ሰነነ መን ካነ ቀብለኩም ከእናንተ በፊት የነበሩ ሰዎችን መንገድ ወላሂ ትከተላላችሁ። ማን ናቸው ከኛ በፊት የነበሩ ሰዎች? ይሁዳና ነሳራ እነሱን ትከተላላችሁ ማለት ማንም ይከተላል ከኛ ከኡመተ ኢስላም ይከተላል ማለት ነው። ሐዝወ አልቁዘቲ ቢልቁዛ ቁዛ በቁዛ ትከተላላችሁ ሐታ ድረስ ለው ደኸሉ ጁሕረ ضብ የወከሎ ጉድጓድ እንኳ ቢገቡ ማን ነው ይሄ አርጃኖ ጉድጓድ እንኳ ቢገቡ ለደኸልቱሙሁ እናንተም ተከትላችሁ ትገባላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እስከዛ ድረስ የመከተላችሁ እንደው ጋያ እስከ ድረስ የሆነ ጉድጓድ ቢገቡ ትከተላላችሁ። አሸይኽ ኢብኑ ዑሰይሚን ረሂመሁላህ ጁህረ ضب من أصغر الجحور ነው። ትንሽ የጉድጓድ የሚባለው የማን ጉድጓድ ነው ይላሉ? የአርጃኖ ጉድጓድ ነው። ቀጭን ነው ጉድጓዱ፣ ትንሽዬ ነው እንጂማ ትንሹን ጉድጓድ እንኳ ቢገቡ ለማለት ነው። የአንበሳም ጉድጓድ ቢገቡ እናንተ ተከትላችሁ ትገባላችሁ። ትንሹን ጉድጓድ አይተርፋችሁም እንኳን አይደለም ትልቁ ለማለት ነው ብለዋል እሳቸው። ሌሎቹ ደግሞ አይ ጉድጓዱ የሚሸትና መጥፎ የሆነ ነው ወይም ደግሞ በዙልም ነው የሚገባው ባለፈው እንዳልነው ማለት ነው። ስለዚህ እናንተም በዙልም ትከተላላችሁ ማለት ነው። ወይም ደግሞ እንደዛ ያለ ጠባብና አስጨናቂ የሆነ ነገር ውስጥ እንኳን ሲገቡ የተከተላችሁ መሄድ ካልሆነ በስተቀር የዕውር ድንብር ናችሁ ነው። ዝም ብሎ እየተደናበረ እነሱን የሁዳ ነሳራ መከተል ነው እንጂ ሌላ ስራ የሌለው አለ ከኡመተል ኢስላም ውስጥ ማለት ነው። ሙስሊም ነኝ እያለ ከሚለው ቃሉ ብለው አሏቸው አልየሁዳ ወነሳራ አታዕኒ አልየሁዳ ወነሳራ ማለት ነው በነስብ ከቀራ ነው። ወይም ደግሞ አሁን اليهود والنصارى በضምም ይቻላል፣ አልየሁድ ወነሳራ ይቻላል። ይሁን ይሁዳና ነሳራ ናቸው ወይም ይሁዳና ነሳራ ነው የፈለጉት መልእክተኛው ብለው አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈመን ታዲያ ማን ነው የምለው? ፈመን አነ ገይረ ሀኡላ ከነዛ ውጪ ታዲያ ማንን ነው እያልኩ ያለው ብለው አሉ። ስለዚህም እንላለን ይሁዳና ነሳራን በመከተል ይኸው ከኛ ኡማ በደንብ በጣም የሚከተሉ ሰዎች እንዳሉ ነብዩ ሰለላሁ ዐለይሂ ወሰለም እየተናገሩ ስለሆነ ከዚች ኡማ ውስጥ ምን ይከሰታል? ጣዖት የሚያመልክ መስጂድ ላይ ማነው ቀብር ላይ መስጂድ የሚሰራ የመሳሰለ ቅድም ያልናቸው ነገሮች ሁሉ ይከሰታሉ። ይሄ ነው ማስረጃ። ናም ይሄ ግን ሐዝወል ቁዘቲ ቢልቁዛ የሚለው እሳቸው ኪታቡን የጻፉት ማለት ነው በቡኻሪና ሙስሊም ውስጥ እንዳለ አድርገው አይደል ያስቀመጡት? ምንድን ነው የሚለው? አኽረጃሁ ቡኻሪና ሙስሊም ውስጥ የለም። ለዛ ነው ሼኽ ኢብኑ ዑሰይሚን ተንቢህ አድርገው قوله حذو القذة بالقذة لم أجده في مظانه في الصحيحين فليحرر ይታይ ይላሉ እና እኔ አላገኘውም ይላሉ። ከታች ሙዓልቁ هذا اللفظ ليس في الصحيحين ولكنه حديث آخر أخرجه أحمد الإمام أحمد ያወጡት ውስጥ ነው እንጂ ቡኻሪና ሙስሊም ውስጥ ይሄ የለም። የለም ማለት አይደለም። ቡኻሪና ሙስሊም ውስጥ ብለው ግን ማስቀመጥ አይችሉም። የለማ ቡኻሪና ሙስሊም ውስጥ ስለሌለ ስህተት ይሆናል ማለት ነው እዛ ላይ ማስቀመጥ። ወሊሙስሊምን عن ثوبان ለሙስሊም ደግሞ ሙስሊም ያወራው ላይ ከሰውባን رضي الله عنه أن رسول الله صلى الله عليه وسلم قال ነብዩ صلى الله عليه وسلم አሉ ይላል إن الله زوى لي الأرض አላህ ለኔ ምድርን ሰበሰበልኝ። ዘዋ لي الأرض አላህ ሰበሰበልኝና فرأيت مشارقها ومغاربها ምስራቋንም ምዕራቧንም ክፍል ሁሉ ተመለከትኳት። እንግዲህ አላህ على كل شيء قدير ነው። እኛ ዛሬ በተለያየ በሆነ ቴክኖሎጂ መሬትን እኮ እንደዚህ ያዩዋታል አይደለም እንዴ? በተለይ ዛሬ ሹመኞቻችን አሜሪካውያኖቹ የፈለገ ምንም እንኳን ያህል የትኛውን ቦታ ቢሆን ስንት ሳተላይት አላቸው እነሱ። ስለዚህ ፎቶ ቪዲዮ አላቸው እያንዳንዱ የሚሰራውን ማለት ነው። እንኳን ብዙ እነሱን ለማጥቃት ርቀት የሚሄደውን ይቅርና የእያንዳንዱን ደጃፍና ሳሎን ሁሉ ብርብር አድርጎ ያውቁታል ማለት ነው። አልሙሂም እነሱ በዚች አቅማቸው ይሄንን ማድረግ ከቻሉ እንደ ሰውኛ መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ የሚናገሩት አላህ እንዳደረገላቸው ነው። ስለዚህ አላሁ ዐላ ኩሊ ሸይን ቀዲር የሚለው አላሁ ዐላ ኩሊ ሸይን ቀዲር። አላህ መሬቱን ሁሉ ጥቅልል አድርጎ በአይናቸው አሳያቸው፣ እንዳለ ዓለምን ጥቅልል አድርጎ አሳያቸው ለረሱል ሰለላሁ ዐለይሂ ወሰለም። ኢነላህ ዘዋ ጠቀለለልኝ ሊያ ለኔ አልአርض መሬትን ጠቀለለልኝና ፈረአይቱ አየሁኝ መሻሪቀሃ መጋሪበሃ መሻሪቀሃ የሚለው ምስራቋን ክፍል ማለት ነው። መጋሪበሃ ምዕራቧንም እንደዚሁ አየሁኝ። ወይም ደግሞ እንደዚሁም እኮ እንደዚሁ መሬት በተለጠጠችበት አላህ ተባረከ ወተዓላ የእሳቸውን አይን ቁዋ ጨምሮት አይተውትም ሊሆን ይችላል። እንደዚሁ እዚሁ ባሉበት የመሬቱን ጫፍ ድረስ የዛኛው የምዕራቡንም የምስራቁን አላሁ አላ በሁሉም ላይ አላህ ናም በሁለቱም ያመጣሉ ዑለማዎች። ነብዩ ሰለላሁ ዐለይሂ ወሰለም ለምሳሌ እነ ሸይጣን የጅሪ ሚን መጅረ ደም ለምሳሌ ደም ምናምን አሁን ታህሊል ስትደረግ ሰው ደም ሲመረመር ወይኔ ሸይጣን ይወጣ ይባላል። ደም ውስጥ ምን አለ? ከደም መሽከርከር ጋር ሸይጣን ይሽከረከራል አሉ እኮ ነብዩ ሰለላሁ ዐለይሂ ወሰለም። ያውጡልኝ ማለት ይቻላል? እንደዛ ይቻላል አይደለም? እና አላህ አላ ኩል ሸይን ቀዲር ነው። ወኢነ ኡመቲ ኡማዬ ሰየብልጉ ሙልከሃ የእሷ ንግስና ይደርሳል። ማዙ የሊ ሚንሃ ማዙ የሊ ለኔ የተጠቀለለልኝን ሚንሃ ከሷ የተጠቀለለልኝ አላህ ያሳየኝን ይደርሳል አሉ። ይሄ እንግዲህ ኡመተል ጀባ ነው። ኡመቲ ያሉት የኔ ኡማ ሰየብልጉ ሙልከሃ የሙልኳ ይደርሳል። ማዙ የሊ ሚንሃ ለኔ የተጠቀለለኝን ብለዋል። ምንና ምን ነው አየሁ ያሉት ነብዩ ሰለላሁ ዐለይሂ ወሰለም? መሻሪቀሃ ወመጋሪበሃ። የእስልምናንም መስፋፋት ስናይ የተስፋፋው ወደስተ ሰሜንና ወደስተ ደቡብ ሳይሆን ወደስተ ምዕራብና ወደስተ ምስራቅ ነው። እንግዲህ ወደ ምስራቁ ስንሄድ ህንድ የሚባሉ ሀገራት ሁሉ እነዚህ፣ ወደ መግሪብ ስንሄድ ደግሞ በጣም ሰፊ የሚባል ግዛት በእስልምና ክልል ውስጥ አለ። ሙስሊሞች በጣም የሚበዙበት እንግዲህ ወደ ምስራቁና የዓለሙን ምስራቁን ክፍልና የዓለሙን ምዕራቡን ክፍል ነው። ለዛ ነው ቻይና ምን አለ ብለው ነው የተመለሱት ሰሃቦቹ። ቻይና ደርሰው የተወሰኑ የሞቱትም አሉ እዛ ደርሰው ምን ዓለምን አጠናቀው ወደ ምስራቅ ዓለምን አጠናቀው ወደ ምዕራቡም እንደዚሁ ዛሬ ላይ እነ ኢስታንቡል የምንላቸው እንደዚህ የእንትን ከተማ ቱርክ እና የመሳሰሉ አውሮፓ ከተሞችን የተወሰኑትን አስተዳድረዋል ሙስሊሞች። ስፔን የምትባላለች አይደለም? ስፔን የምትባለው ቁርጡባ የምትባል ከተማ ነበራት እና አልኢማሙ ቁርጡቢ የመሳሰሉ ትላልቅ ዑለሞች ሁሉ የፈለቁበት ነው በድሮ ጊዜ ማለት ነው። ከዛ አስተዳድረዋል ሙስሊሞች እና ወደ ምዕራቡና ወደ ምስራቁ በጣም ከፍተኛ የእስልምና መስፋፋት ነበረ ማለት ነው። ወኢነ ኡመቲ ሰየብሉጉ ሙልከሃ ማዙ የሊ አሁንም ያለው በስፋት እንግዲህ ሙስሊሙ ያለው ወደ ምስራቅና ወደ ምዕራብ ነው። ወደ መካከለኛው ምስራቅ የሚባለው ምንጭም እዛው ነው ያለው።
ናም ወውጢቱ ተሰጠሁኛል ከንዘይኒ ሁለት ከንዞችን፣ ሁለት ሀብቶች ማለት ነው። ከንዝ ማለት ሀብት ነው፣ ያው ድልብ ይባላል በአማርኛ። ከንዘይን ከንዘይኖቹ ማን ናቸው? አልአሕመራ ወልአብያዳ ይላል። ቀይና ነጭ። ቀይ ምንድን ነው? ወርቅ። አብያድ የሚባለው ደግሞ ነጭ የተባለው ብር ነው። ብር ሲባል የኢትዮጵያ ብር ሳይሆን ብር ያኛው ከወርቅ ጋር የሚባለው።
ወኢኒ ሰአልቱ ረቢ እኔ ጌታዬን ጠየቅኩት ሊኡመቲ ለኡማዬ አላ ዩህሊካሃ እንዳያጠፋት ቢሰነቲን ቢዓመቲን
ሁሉም በጠቀለለ በሆነ ድርቅ ቢሰነቲን ቢዓመቲን እንዳያጠፋት። ቢሰነቲን ቢዓመቲን የሚለው ቢሰነቲን እቺ በአንዳንድ ቦታ ላይ የለችም። ቢሰነቲን ዓመቲን እንደማለት ነው። ሁሉን ዛኢዳ ናት ብለዋል ዑለሞች። ቢሰነቲን ዓመቲን ሁሉን የጠቀለለ በሆነ ድርቅ አላህ እንዳያጠፋው ኡማዬን አላህን ለመንኩት። ለዛ ነው እዚህ አሁን ድርቅ ሲመጣ ከአሜሪካ ስንዴ ይመጣልሃል ወይ ከእንትን ስንዴ ይመጣልሃል። ሁሉን ዓለምን የመታ ድርቅ አላህ ያመጣል በዚህ ኡማ ላይ ማለት ነው። ዓለምን የመታ ድርቅ ይመጣ ነበር ከዚህ በፊት በነበሩ ኡማዎች ከነብዩ ሰለላሁ ዐለይሂ ወሰለም ኡማ በፊት ማለት። በዚች ኡማ ግን ዓለምን የሚመታ ድርቅ አይመጣም። የሆነ ቦታ ችግር ይፈጠራል፣ የሆነ ቦታ ደህና ነው፣ የሆነ ቦታ ችግር ይፈጠራል። እንደዚህ ነው።
ወኢኒ ሰአልቱ ረቢ ሊኡመቲ አላ ዩህሊካሃ ቢሰነቲን ቢዓመቲን ሁሉም ባጠቃለለ
ሰና ማለት ድርቅ ነው። እዚህ አመት ይሆንላል ሌላ ቦታ፣ እዚህ አሁን ድርቅ ነው። اللهم اجعلها عليهم سنين كسني يوسف ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ልክ የነብዩላህ ዩሱፍን ዓለይሂ ሰላቱ ወሰላም ዘመን ድርቅ ስጣቸው ብለው ረግመዋቸው ነበረ ቁረይሾቹን ያሳደዷቸው ጊዜ ማለት ነው።
ወለቀድ አኸዝና አለ ፊርዓውን ቢሲኒነ ይላል።
ቢሲኒነ ማለት በድርቅ ማለት ነው። በድርቆች የፊርዓውንን ሰዎች ይዘናቸው ነበር። ወለቀድ አኸዝና አለ ፊርዓውን ቢሲኒነ የሚለው በድርቅ ይዘናቸው ነበር ማለት። ሲኒን ማለት ዛጋም ማለት ነው፣ ድርቆች ማለት ነው። ድርቅ እንግዲህ እየተከታተለ እየተከታተለ ድርቆች ነው የሚሆነው። በጣም ብዙ አንዳንዴ አለመዝነብ ብቻ አይደለም ድርቅ። አንዳንዴ ዝናብ እና ማብቀል ይከለከላል። አንዳንዴ ደዶፍ ይዘንባል፣ ነገር ግን የሚበቅል ነገር የለም። ሲዘንብ የሚበቅል ይመስላል ከፊል ሰው፣ እንደዛ አይደለም። እንደዛ አይደለም። ስለዘነበ አይበቅልም። አላህ በረካ ያለው ዝናብ ሲያደርግበት ነው የሚበቅለው። ለዛ ነው አንዳንዴ ዝናቡ ትንሽ ዘንቦ በጣም ብዙ በረካ ያለው ኸይር የሚያወጣበት ሁኔታ አለ። እንደዛ ነው። የዘነበውም የወጣውም እንደዚሁ በረካ ሲኖረው ነው። ለዛ ነው አንድ ጊዜ ኢትዮጵያ ውስጥ ድርቅ የነበረ ጊዜ፣ አሁን የ77ቱ ጊዜ አንድ ሼክ ጠይቄያቸው ልጅ ሆኜ እኔ ቤት ነበርኩኝ እንደዚህ ጠንከር ብዬ ያው ካደማለሁ ቤተሰቦቼ በዛ ጊዜ አሉ እና ሳይበቅል ቀርቶ አይደለም አሉ። ስንበላው ራሱ ከሆዳችን ውስጥ ምን እንደወሰደው ራሱ አናውቅም ይላል። የበላነው ራሱ ምንም በቃ በረካ የሚባል ሱብሃንአላህ የዛ ጊዜ ነው ያየሁት እኔ ይላሉ። እንደው ድርቅ የሚባለው ነገር ምን አይነት ሙሲባ እንደሆነ ሳይዘንብ እና ምናምን ቀርቶ አይደለም፣ በተወሰነ መልኩ ዘንቦ እኛ አጭደናል። ግን እህሉ በቃ ከሰው ሆድ ውስጥ እንደ ንፋስ ነው የሚወጣው። ምንም የሚቀመጥ ነገር የለም። ሰውየው ምንም በልቶም አይጠግብም ሲጀመር። ይሄ ሙሲባ ነው። ያ ብዙ አይነት ድርቆች አሉ። ብዙ አይነት አንዋ አላቸው። ዝናብ መጥፋት ብቻ አይደለም ድርቅ ማለት ነው። ብዙ አይነት አለ። የአላህ ቅጣት ብዙ አይነት ነው። አሁን ቻይና ታዘንብልኛለች ብሎ የሚያስብ ሁሉ አሁን ቻይና እንደ ዶሮ የው እየተነገለው አይደል እንደ ህዝቡን ሁሉ ሁሉም በያለበት ሞቱን ነው የሚጠብቅ። ነዑዙ ቢላህ። ከአላህ የመጣን ማንም መላሽ የለም። ወአላ ዩሰልጥ ዐለይሂም ዐዱወን ሚን ሲዋ አንፉሲሂም ወአላ ዩሰልጥ ዐለይሂም። አንደኛው ምንድን ነው የጠየቁት? ኡማቸውን ዓለም አቀፍ በሆነ ድርቅ እንዳያጠፋ፣ ወአላ ዩሰልጥ ዐለይሂም እንዳይሾምባቸውም ደግሞ ጠየቅኩት ይላል። አላ ዩሰልጥ ዐለይሂም እንዳይሾምባቸው ዐዱወን ጠላትን ሚን ሲዋ አንፉሲሂም ከነሱ ውጭ ያለን ጠላት ፈየስተቢሐ ቢይደተሁም ምን እንዲያደርጋቸው መጥቶ ፈየስተቢሐ ቢይደተሁም በኋላ መጥቶ ሰውየው በይዳ ማለት ጭንቅላት ላይ የሚደረግ የጦር ኮፍያ በይዳ ይባላል። ፈየስተቢሐ በይደተሁም ማለት የስተሒለ በይደተሁም አባሐ አሐለ ያው ነው። ፈየስተቢሐ በይደተሁም ማለት የነሱ የጦር ኮፍያቸውን ምን የሚያደርግ ሐላል የሚያደርግ ማለት በቃ ንጥቅ አድርጎ የሚወስድባቸው አይነት ሌላ አካል እንዳይመጣባቸው ኡማዬን ሌላ ካፊር እንዳያጠቃቸው። እንግዲህ ኡማዬ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም የትኛውን የፈለጉት? እንግዲህ ኡመተል ኢጃባን የተቀበላቸው ሙስሊሞችም ማለት እንዳያጠቃቸው አላህን ዱዓ አድርጉ። ወአላ ዩሰልጥ ዐለይሂም ዐዱወን ሚን ሲዋ አንፉሲሂም ፈየስተቢሐ በይደተሁም ሌላ ከነሱ ውጭ ያለ ጠላት አላህ ሰልጦባቸው የነሱን የጦር ኮፍያቸውን ሐላል የሚያደርግ እንዳይሆን አላህን ለመኑ። ከዛስ አላህ ተቀበላቸው። ምን ይላል? ወኢነ ረቢ ጌታዬ ቃለ አለ ያ ሙሐመድ ሙሐመድ ሆይ ኢዛ ቀደይቱ ቀዳአን ይላል። ኢኒ አይልም እኔ አእምሮዬ እኒ ይላል እዚህ የለም። ኢኒ ኢዛ ቀደይቱ ቀዳአን እኔ አንድን ነገር ከፈረድኩኝ አለ ጌታ አላህ ተባረከ ወተዓላ ፈኢነሁ እሱ እኮ የኔ ቀዳኢ ላ ዩረዱ አይመለስም አለ። ወኢኒ እኔ አዕጠይቱ ሰጥቻለሁ ሊኡመቲከ አዕጠይቱከ ሰጥቻለሁ ሊኡመቲከ ለኡመቶች አላ ኡህሊከሁም ላላጠፋቸው ቢሰነቲን ዓመቲ ሁሉም በጠቀለለ ድርቅ ላላጠፋቸው ቃል ገብቼልሃለሁ ዱዓን ተቀብያለሁ አለ አላህ ተባረከ ወተዓላ። ወአላሁ ሰልጠ ሁለተኛው ደግሞ ላልሾምባቸውም ተቀብያለሁ አድወን ጠላትን ሚን ሲዋ አንፉሲሂም ከውጫቸው ከነሱ ውጪ ካለ ማለት ነው ጠላት ፈየስተቢሐ በይደተሁም መጥቶ የነሱን ምን የሚያደርግ ኮፍያቸውን ሐላል የሚያደርግ በቃ ንጥቅ አድርጎ የሚወስድ አይነት እንዳይመጣባቸው ቃል ገብቼልሃለሁ። ወለው ኢጅተመዐ ዐለይሂም እዚህ ጋር ግን ልብ በሉ፣ ይሄ ዝም ብሎ አይደለም፣ ከጀርባው ሌላ ነገር አለ። ሱብሃንአላህ። ወለው ኢጅተመዐ ዐለይሂም በእነሱ ላይ ቢረባረብ እንኳ መን ሰው ቢአቅጣሪሃ ምድር ላይ ያለው ሁሉ ቢረባረብ እንዳለ ሙስሊሞችን እንጨርስ ብሎ እንኳን ቢነሳ ጭራሽ ማንም ምን ሊያደርግ አይችልም። ሙስሊሞችን ጉዳት ማድረስ ሙስሊሞችን መጨረስ አይችልም። ወለው ኢጅተማዑ ቢሰባሰቡ እንኳ ኩፋሮቹ ማለት ነው መን ቢአቅጣሪሃ ያለው በምድር ላይ ያለው አጠቃላይ ቢሰባሰቡም እንኳ ካፊር የሆነው ማለት ነው። አቅጣር የሚለው ጀዋኒብ ማለት ነው። ያው ጀዋኒብ አልአርድ የመሬት አጠቃላይ ቦታዎች አሉ አይደል? የትም ቦታ ቁጥር ይባላል እኮ አንድ ሀገር ለማለት ቁጥር ይባላል። አቅጣር የየሀገሩ ማለት ነው። ምን ኸሳኢስ هذه الأمة ነው እንግዲህ ቢበረከቲ ነቢና ሙሐመድ ሰለላሁ ዐለይሂ ወሰለም በእሳቸው በነብዩ ሰለላሁ ዐለይሂ ወሰለም በረካ በእሳቸው ዱዓ ሰበብ አላሁ ተባረከ ወተዓላ ማንም በቃ ተሰባስቦ ማለት ዲን እስላም እናጥፋ ካፊሮች እንዳለ ተሰባስበው እናጥፋ ብለው ቢል አይጠፋም። ሙስሊሞችን መጉዳት አይችልም። ወላ ዩህሊከሁም አላ ዩሰልጥ ዐለይሂም ላይሾምባቸው አላህ ጠላት። ይሄ ግን እስከየት ድረስ ነው?
እርስ በራሳቸው ሙስሊሞቹ እስከሚጃመሩ ድረስ ነው እንጂማ ከዛ በኋላማ አላህ ይሰልጥበታል። አሁን እኮ የምናየው እኮ ሙስሊሙ እርስ በራሱ ስለተጃመረ ነው። ለዛ ነው ምን አለ ወለው ለይሰ ዐለይሂም መን ቢአቅጣሪሃ። መን የሚለው እኮ ሰው ማለት ነው። ቢአቅጣሪሃ በዙሪያው በቃ ጀዋኒ በየሀገሩ ያለው በየምን ያለው ቢሰባሰብ እንኳን ምንም አያደርጋቸው። ሐታ የኩነ እስከየት ድረስ ሐታ የኩነ ባዕዱሁም ዩህሊኩ ባዕደን አንዳቸው ሌላቸውን እስከሚያጠፋ ወየስቢየ ባዕዱሁም ባዕዳ አንዳቸው አንዳቸውን እስከሚማርክ። አንዳቸው አንዳቸውን መማረክ ከጀመረስ ሙስሊሙ አንዱ አንዱን ማጥፋት ከጀመረስ አበቃ። አላህ ምን ይለቅባቸዋል ማለት ነው? ጠላታቸውን ካፊሮችን በእነሱ ላይ ይሾምባቸዋል። ዛሬ ከካፊሮች የሚለምኑት ሙስሊሞች መሳሪያ የሚለምኑት ልግዛህ እያሉ የሚለማመጡት ምን የሚሉት በማን ሰበብ ነው? ሙስሊሞች እርስ በራሳቸው በመጡት ሰበብ ነው። ዛሬም ብቻ ሳይሆን ከዚህ በፊት በነበሩ ማለት ነው። ያው ትክክለኛው ኹለፋ ራሺዲን እንግዲህ ሐቅን ይዘው ቀጥ ብለው መርተዋል። ከዛ በኋላ ኹለፋ ራሺዲን የገደሉ ኸዋሪጆች ተፈጠሩ። እነሱ ከመጡ በኋላ ግን ኡመተል ኢስላም በመጀመሪያው ቁመና ላይ ቀጥ ብሎ ሀገራትን ሁሉ እያንበረከከ ምናምን መሄድ አልቻለም። ለምን ተብሎ ሲባል ይሄ ሐዲስ ስላለ ሐታ የኩነ ባዕዱሁም ዩህሊኩ ባዕደን ወየስቢየ ባዕዱሁም ባዕዳ አንዳቸው አንዳቸውን የሚያጠፋ እስከሚሆን ድረስ አንዳቸው አንዳቸውን እስከሚማርክ ድረስ አላህ እንትን አይልም። እንደዚህ ከጀመረስ አበቃ፣ የአላህ ነስር ይቆማል ማለት ነው። ካፊሮቹ እንዳይሰለጡባቸው የሚያደርግ።
ወረዋሁ البርቃንዩ በርቃንይ አውርተዋል ፊ ሰሂህ ሰሂሃቸው ወዛደ ጨምረዋል ደግሞ ወኢነማ አኻፉ ዐላ ኡመቲ እኔ ወኢነማ አኻፉ የምፈራው ዐላ ኡመቲ ኡማዬ ላይ አላ አኢመተል ሙድሊና አጥማሚ የሆኑ መሪዎችን ነው ብለዋል።
ወኢዛ ወቀዐ ዐለይሂም ሰይፉ ሰይፍ በእነሱ ላይ በሙስሊሞች ላይ ማለት ነው። ዐለይሂም ሲል ኢዛ ወቀዐ ዐለይሂም ሰይፉ ሰይፍ በሙስሊሞች ላይ አንዴ ከወደቀ ለም ዩርፈዕ ኢላ የውም ልቂያመት እስከ ቅያማ ቀን ድረስ አይነሳም። ይሄ እንግዲህ ለመጀመሪያ ጊዜ ሰይፍ ተነስቶ ማን ላይ ያረፈ? ዑስማን ላይ ያረፈ። ከዛ በኋላ እስከ ቅያማ ቀን ድረስ አይነሳም። ሙስሊሞች ምን ይሆናሉ ማለት ነው? አዛ ይሆናሉ። በኩፋሮችም አዛ ይሆናሉ፣ በኩፋሮችም ይናቃሉ። እንደ መጀመሪያው አይከብዳቸውም ኩፋሮቹም ማለት ነው። ለምን ይሄ የሆነበት ምክንያት መሪዎቻቸውን ትልቅ ሰዎቻቸውን ወጡባቸው። ሱብሃንአላህ አላህ እሺ
ወላ ተቁሙ ሰዓቱ ቂያማ አትቆምም ሐታ የልሐቀ ሐዩ ሚን ኡመቲ ቢልሙሽሪኪን
ሐታ የልሐቀ እስከሚደባለቅ። ልሑቅ ማለት እንግዲህ በድን እያለ ሁክም እያለ ሁሉም ነው። በሰውነቱም ሄዶ ከሙሽሪኮች ጋር ይደባለቃል፣ ይጨፍራል አብሮ። በሁክሙም እንደውም ሙሽሪክ ነው ብለን ነው የምታክምበት። ሁክሙም ቢሆን ያው ነው የሚሰራው ነገር እኔ ሙስሊም ነኝ ብሎ ቢልም ሽርክ ስለሆነ ማለት ነው። ሐታ የልሐቀ ሄዶ እስከሚጨመር እስከሚቀላቀል ሐዩ ሚን ኡመቲ ከኡማዬ የሆኑ ሐይ ማለት ቀቢላ ማለት ጎሳዎች ከኡማዬ የሆኑ ሙስሊም ጎሳዎች ናቸው ምናምን እየተባለ ሄዶ እስከሚቀላቀል የዚህ አይነቱ ከማን ጋር ቢልሙሽሪኪን በሙሽሪኮች ሄዶ እስከሚቀላቀል ወሐታ ተዕቡደ እስከምታመልክ ደግሞ ፊአሙን የተወሰኑ ጀማዓዎች እስከሚያመልኩ ድረስ ሚን ኡመቲ ከኡማዬ አላውታነ ጣዖታትን እስከሚያመልኩ ድረስ ቂያማ አይቆሙም። ፊአም የሚለው ጀማዓዎች ማለት ነው። ፊአም ጀማዓዎች። ወኢነሁ እሱ እኮ አሉ ነቢ ስ ሰለም ሰየኩኑ ሚን ኡመቲ ከኡማዬ ይሆናሉ ይመጣሉ ከዛቡነ 30 30 የሚሆኑ ውሸተኞች ይመጣሉ። ኩሉሁም የዝዑሙ አነሁ ነቢዩን ሁላቸውም ነቢይ ነኝ እያለ ይሞግታል። ወአነ ኻተሙ ነቢይን እኔ የነቢያቶቹ መደምደሚያ ነኝ።
መደምደሚያው እንግዲህ ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም። ላ ነብየ በዕዲ ከኔ በኋላ ነብይ የለም። ወላ ተዛሉ ጣኢፈቱ ሚን ኡመቲ ዐለል ሐቅ ከኡማዬ አንዲት ጀማዓ ሐቅ ላይ ከመሆን አትወገድም። መንሱራ የተረዳች የሆነች በሐቅ ላይ የሆነች ከመሆን አትወገድም። ላ የዱሩሁም አይጎዳቸውም። ታዲያ እነዛም በሐቅ ላይ የጸኑትን ሰዎች መን ኸዘለሁም ያላገዛቸው ወላ መን ኻለፈሁም ሐታ የእቲ አምሩላህ ተባረከ ወተዓላ የአላህ አምር እስከሚመጣ። የአላህ አምር በምን ላይ ነው የሚመጣው? የአላህ አምር እስከሚመጣ የሚለው በእነሱ መጥፋት ላይ አላሁ ተባረከ ወተዓላ አምሩን ያስተላልፋል። እንትን ይመጣል፣ የሙእሚኖችን ሩህ የሚወስድ ነፋስ ይመጣል። ቅያማ ሰዓ እንግዲህ መጀመሪያ ቅያማ የሚቆመው በሙእሚኖች ላይ ነው። በሙእሚኖቹ ቅያማ የሚባለው ነፋስ ትነፍሳለች። ልክ ሽታዋ እንደ ምስክ ለስላሴዋ ልክ እንደ ሐር በጣም የምትለሰልስ ንፋስ ተነፍስና እያንዳንዱ ሙእሚን ጨርስ ታደርገዋለች ማለት ነው። ከዛ በኋላ ማን ይቀራል? ሽራሩል ኸልቅ ይቀራል። ባለፈው የቀራ ናቸው። እነዚህ ሽራሩል ኸልቅ ሲቀሩ በእነሱ ላይ የሚባለው እንግዲህ ከባባዱ የቅያማ ክስተት የሚከሰተው እነሱ ላይ ነው። ሽራሩል ኸልቅ የሚባሉት ላይ ማለት ነው። አልሙሂም ምን አለ አሁን ምን አለ? ምን ብሎ ነው መጨረሻ ያለው?
حتى يأتي أمر الله.
ሐታ ያእቲ አምሩላህ። ሐታ ያእቲ አምሩላህ የምትለው ምኑን ነው ማለት ነው? ሐታ ያእቲ አምሩላህ ነው ንፋሷ። ላ ተዛሉ ጣኢፈቱ ሚን ኡመቲ ዐለል ሐቂ መንሱራ አትወገድም ጣኢፋ ሚን ኡማ ከኔ ኡማ የሆነች በሐቅ ላይ አላህ የረዳት ሆና አትወገድም በሐቅ ላይ ጸንታ ከመቀጠል ሐታ ያእቲ አምሩላህ እስከ ድረስ ነው። እስከ ሽራሩ ኸልቅ ድረስ ነው እንዴ? አይደለም፣ እስከ ንፋሷ መምጣት ድረስ። ያቺን የንፋሷን መምጣት ነው ምን የተባለው? የአላህ አምር የተባለው የአላህ ትእዛዝ ማለት ያ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. በደንብ አዳምጡ።